የሰሙድ ህዝቦች ታሪክ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁና የተወደዳችሁ የሂጅራ ቲዩብ ቻናል ቤተሰብ አባላትና ታዳሚያን፣ በዚህ ቻናላችን በተከታታይ ከምናቀርባቸው ፕሮግራሞች አንዱ በሆነው በታሪክ አምድ ሲልሲላ ፕሮግራም ለዛሬ የምናቀርብላችሁ የሰሙድ ህዝቦችን ታሪክ ሲሆን እነሆ እንደሚከተለው ይቀርባል። መልካም ቆይታ። የአድና ሰሙድ ህዝቦች በአረቢያ ባህረ ሰላጤ በዛሬዋ የሳውዲ አረቢያ ሀገር በተለያየ ሁለት ቦታዎች የሚኖሩ ህዝቦች ናቸው። የአድ ህዝቦች በዛሬዋ የሳውዲ አረቢያ ሰሜን ምዕራብ ክልል የጆርዳን ድንበር አካባቢ የሚኖሩ ህዝቦች ሲሆኑ፣ የሰሙድ ህዝቦች ደግሞ በዛሬዋ ሳውዲ አረቢያ ሀገር ደቡብ ንፍቀ ክበብ ክልል የመን ሀገር አካባቢ ባለው ቦታ ላይ በ8ኛው ክፍለ ዘመን አካባቢ በጥንታዊው የሂጃዝ ስልጣኔ ዘመን የሰፈሩ ጥንታዊ ህዝቦች ነበሩ። የሰሙድ ህዝቦች የአድ ህዝቦች ከወደሙ በኋላ የመጡ ሲሆን በጣም ትዕቢተኛና ኩራተኞች ናቸው። የሰሙድ ህዝቦች በሳውዲ አረቢያ ምድር በሂጃዝና በተቡክ መካከል የሚገኘውን ግዙፍ ተራራ በመፈልፈል ከዘመኑ ጋር የማይመጣጠን ውብ ውብ ህንፃዎችን ሰርተው ነበር የሚኖሩት። የሰሙድ ህዝቦች በጣም ግዙፍና ትላልቅ ናቸው። አሁን ያለው ትውልድ በጉልበትም ሆነ በግዝፈት ከእነሱ አይስተካከልም። ምንም እንኳን ድንጋያማ አካባቢ የሚኖሩ ህዝቦች ቢሆኑም አላህ ምድራቸውን ለቡቃያ ምቹ አድርጓት የምንጮቹንም ብዛት ለጉድ አድርጎታል። ጊዜው ከአባቶቻቸው የወረሱትን የጣዖት አምልኮ አጧጥፈው የያዙበት ዘመን ነበር። በዱንያ ሰክረው አላህን ረስተው በወንጀል ተጨማልቀው ሳለ አላህ ሱብሓነሁ ወተዓላ ሳሌህ ኢብኑ ዑበይድ ኢብኑ ሂሻም ኢብኑ ዓድ ኢብኑ አረም ኢብኑ ሳም ኢብኑ ኑህ ዓለይሂ ሰላም የተባለን መልካም ነቢይ ከመካከላቸው ላከላቸው። ሷሊህ ዓለይሂ ሰላም በነቢይነት ከመመረጣቸው በፊት ህዝቡ ዘንድ በመልካም ስነ ምግባራቸው የሚታወቁ፣ ከከበርቴ ቤተሰብ የተወለዱ፣ ከዚያም አልፎ ሰዎች ለፍርድ የሚያስቸግር ክርክር ሲገጥማቸው እሳቸው ጋር የሚሄዱ ምርጥ የአላህ ባሪያ ናቸው። ወደፊት ሀገሪቷን በንግስና ያስተዳድሯታል ተብሎም ይገመት ነበር። በእንዲህ አይነት ሁኔታ ላይ ሳለ ሷሊህ ዓለይሂ ሰላም የጌታቸውን ተልእኮ እንደተቀበሉ በትኩስነቱ ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ ለእናንተ ምንም አምላክ የላችሁም። ከአደም በኋላ ምትኮቹ ባደረጋችሁና በምድሪቱም ላይ ባስቀመጣችሁ ጊዜ አስታውሱ። ከሜዳዎቿ ሸክላ ህንፃዎችን ትገነባላችሁ፣ ከተራሮችም ቤቶችን ትጠርባላችሁ። ስለዚህ የአላህን ጸጋ አስታውሱ፣ በምድርም ውስጥ አጥፊዎች ሆናችሁ አታበላሹ በማለት ጥሪውን አስተጋባ። ይህም በሰሙ ጊዜ ትዕቢታቸው አናታቸው ላይ ወጣ፣ ኩራታቸው ገነፈለ። የከተማይቱ መሳፍንትም አንተ ሷሌህ፣ ቆይ አንተ ከኛ በምን ተሽለህ ነው አላህ መልእክተኛ አድርጎ ሊመርጥህ የቻለው? ይልቁኑ አማልክቶቻችንን በመጥፎ ዓይን ሳያዩ አልቀሩምና አብደሃል አሉት። ከዚያም እንደተለመደው ሷሌህ ዓለይሂ ሰላም የድሆችና ምስኪኖች ተከታይ ይበራከቱላቸው ጀመር። ይሁን እንጂ ባለጸጋዎቹና ጉልበተኞቹ ዝም ማለትን አልመረጡምና ምዕመናኑ ዘንድ በመሄድ እናንተ ባመናችሁት ነገር እኛ ክደናል በማለት ይሳለቁባቸው ነበር። ከዚህ በኋላ እነዚህ አመፀኛ ህዝቦች አንድ ቀን የሷሊህን ዓለይሂ ሰላም ጥሪ ለማስቆምና ተከታዮችን ከሱ ለማራቅ ምን ማድረግ እንዳለባቸው ሊመካከሩ አንድ ቦታ ተሰበሰቡ። ብዙ ከመከሩ በኋላ በመጨረሻም ሳሊህን ዓለይሂ ሰላም ያለ ተከታይ ብቻውን ለማስቀረት አንድ መፍትሄ አገኙ። እሱም ሳሊህን የሚከተል ከአማልክቱ በኩል የማይድን በሽታ ይይዘዋል፣ ከሳሊህም የሚርቅ ከነዚህ ነገሮች የተጠበቀ ይሆናል በማለት ከተማይቱን ቀወጧት። ነገር ግን ትክክለኛይቱ የዳዕዋ ጥሪ መንገዷን ይዛ ቀጥላለች። በዚህ ሁኔታ ላይ ሳሉ አንድ ቀን ሷሊህ ዓለይሂ ሰላም ጥሪያቸውን በህዝብ ፊት ሲያደርሱ ህዝቡም አንተ ሳሌህ፣ እውን አንተ ነቢይ ከሆንክ ማረጋገጫ ይሆን ዘንድ እስቲ ሙዕጂዛ አምጣልን አሉት። የከተማይቱ ሹማምንት እና የተከበሩ ሰዎች በቦታው ነበሩ። የማይችለውን ነገር በመጠበቅ እንዳደናገሩት በማሰብ የማላገጥን ሳቅ ይስቁበት ጀመር። ወላሂ ነቢያቶች አላህ ምንዳቸውን ከፍ ያደርግላቸዋል። በገዛ ሀገራቸው ይሳቀቃሉ። ከመሳፍንቱ መካከል አንዱ ቆመና አንተ ሷሊህ ተአምር ማሳየት እችላለሁ የምትል ከሆነ የተአምሩን አይነት እኛ ነን ምንመርጠው፣ ያንተ ስራ እኛ የመረጥነውን ተአምር መተግበር ብቻ ነው አሉት። እኛ እያየን ከዚህ ተራራ ውስጥ በግዝፈቷ አቻ የሌላት የ10 ወር እርጉዝ የሆነች መልኳም ቀይ የሆነ ከግዝፈቷ የተነሳ የከተማይቱ ሕዝብና እንስሳት የሚጠጡትን ውሃ ባንዴው መጠጣት የምትችል ትልቅ ግመል አውጣልን አሉት። ነቢዩላህ ሳሊህም ዓለይሂ ሰላም ህዝቡ ሁሉ ታምሩን አይተው በማመን ከጀሃነም ይድኑ ዘንድ የከተማይቱ ሰው ሁሉ እንዲሰበሰብ አዘዙና ሁሉም ተሰበሰቡ። ከዚያም ሷሊህ ዓለይሂ ሰላም ለጌታቸው ስጁድ በመውረድ ጌታቸውን ይማጸኑ ጀመር። አላህም የእሱን መልእክተኞች በህዝባቸው ፊት አያሳፍራቸውምና ተራራው በጣም መንቀጥቀጥ ጀመረ። ህዝቡ ሁሉ አይኑን ተራራው ላይ ተክሏል። ካሁን አሁን ምን ሊከሰት ነው በማለት እርስ በርስ ይተያያሉ። በዚህ ሁኔታ ላይ ሳሉ ተራራው ከፍተኛ ጩኸት ካስተጋባ በኋላ በጣም በመሰንጠቅ ከማዕከሉ ህዝቡ በጠየቀው መልኩ ትልቅና እርጉዝ ቀይ ግመል ወጣች። ይህም ባዩ ጊዜ አይኖቻቸው ፈጠጠ፣ አንደበታቸው ደረቀ፣ ምላሶቻቸው ተሳሰሩ። ሳሊህም ዓለይሂ ሰላም ህዝቦቼ ሆይ ይቺ ግመል የአላህ ታምር ናት፣ ታያቷላችሁ፣ ትዳስሷታላችሁ፣ እናንተ ዘንድም ትኖራለች አላቸው። ባስቀመጣችሁት መስፈርት መሰረት ትልቅና እርጉዝ ሴት ግመል እንደመሆኗ መጠን ከአሁን በኋላ ውሃችሁንም ለጋራ ነው የምትጠጡት። አንድ ቀን ግመሊቱ ስትጠጣ ቀጣይ ቀን እናንተ ትጠጣላችሁ። ምክንያቱም መጀመሪያ ያስቀመጣችሁት መስፈርት ይህ ነውና አላቸው። ነገር ግን ይቺን ግመል አንዳችሁ በመጥፎ ከተተናኮላችኋት የአላህ ፈጣኑ ቅጣት ይወርድባችኋል በማለት አስረዳቸው። ከዚያም ህዝቡ ለሳሊህ ዓለይሂ ሰላም ያለው አመለካከት 100% ተቀየረ። ሁሉም ከማመንም በላይ ሳሊህን ያከብር ጀመር። ብዙ ሺህ ሰውም የሷሊህ ተከታይ ሆነ። ይህ ያሳሰባቸው የከተማይቱ ሹማምንት አንድ ቀን ተሰብስበው ምን ማድረግ እንዳለባቸው ሲወያዩ ውለው በመጨረሻም ግመሊቱን በመግደል ተስማሙ። ይህ የተወሰነውም በአንድ መጠጥ ቤት ውስጥ ሲሆን አጋጣሚ እዛው መጠጥ ቤት ሳሉ የመጠጥ ጥማቸው ሳይቋረጥም ከመጠጡ ቤት ጓዳ መጠጥ አልቋል የሚል መርዶ ደረሳቸው። ሹማምንቱም ለምንድን ነው በርከት አድርጋችሁ ማታዘጋጁት ብለው ሲጮሁባቸው የመጠጥ ቤቱ ባለቤት ዛሬ ውሃ የግመሊቱ ተራ ስለሆነ ውሃ የለምና ብዙ መስራት አልቻልንም ብላ መለሰችላቸው። ከመካከላቸውም አንድ ቀዳር ኢብኑ ሳሌህ ኢብኑ ጁንዳ የተባለ አመፀኛ ከመሰል ጓደኛው ጋር ተነሳና ግመሏን ሊገድል ጉዞ ጀመረ። በጉዞ ላይ ሳሉም ሌላ 7 ሰዎች መንገድ ላይ በመቀላቀል 9 ሆነው ግመሏ ውሃ የምትጠጣበት ስፍራ ደረሱ። ውሃው ዘንድም ደረሱና በያዙት ሰይፍ መትተው ገደሏት። ከአጠገቧ ግልገሏ ነበርና ግልገሏንም አሳደው በትልቅ ተራራ ላይ ይዘውት ገደሉት። ከሙጅሪምነታቸው የተነሳ የግመሊቱን ስጋ ተከፋፈሉት። ሷሊህም ዓለይሂ ሰላም ይህን በተመለከተ ጊዜ አሁን የጌታችሁን ቅጣት ተጠባበቁ፣ የጌታችሁ ቅጣት ከመውረዱም በፊት ስጋውን ቶሎ ቶሎ በልታችሁ ጨርሱ አላቸው። ህዝቡም አንተ ምን ዝም ብለህ ቅጣት ቅጣት እያልክ ትዝትብናለህ? እስቲ ቅጣት የምትለውን አምጣ ሲሉት ሳሊህም በዚህ 3 ቀን ውስጥ የጌታችሁ ቅጣት እናንተ ላይ ተፈጻሚ ይሆናል፣ ለዚህም ማረጋገጫ ዛሬ ፊታችሁ ቢጫ ይሆናል፣ ነገ ደግሞ ቀይ ይሆናል፣ ከነገ ወዲያ ደግሞ ጥቁር ይሆንና ትጠፋላችሁ። ይህም ሐሰት የሌለው ዛቻ ነው አላቸው። እነዚህ የኃጢአትን ጽዋ ጠጥተው የማይጠግቡ ህዝቦችም ሳሊህን ዓለይሂ ሰላም ለመግደል ወስነው ዝግጅታቸውን አጠናቀው ሳለ በመጀመሪያ ግመሏን በገደሉት 9 ሰዎች ላይ እቤታቸው ተደረመሰባቸው። ሷሊህም ዓለይሂ ሰላም የእምነት ወንድም እህቶቹን ይዞ ወደ ፍልስጤን ምድር እንዲሸሽ በአላህ ታዘዘ። ሷሊህና ተከታዮቹ ተወልደው ያደጉበትን ምድር ትተው ወደ ፍልስጤን ምድር መትመም ጀመሩ። አሁን የአመፀኞቹ ህዝቦች ፊታቸው መቀያየር ጀምሯል። ሁሉም የፊቱ ቢጫ መሆን አስፈርቶት እርስ በርስ ይተያያል። ሁለተኛው ቀን ደርሶ በነጋታው ሰው ሲነቃ ሁሉም ፊቱ ደም መስሏል። በድንጋጤ የሞቱትም ብዙ ነበሩ። ያን ቀን በትካዜና በፍራቻ ካሳለፉ በኋላ የማይደርስ የለምና ሶስተኛዋ ቀን መጣች። ፊቶቻቸውን ጥቁረት ወረረው፣ ተስፋም ቆረጡ። ሁሉም በመሰባሰብ ከፈናቸውን ለብሰው ሽቶ ተቀብተው ሞታቸውን መጠባበቅ ጀመሩ። ልክ ፀሐይ ጀንበሯን ተሻግራ ብቅ ማለት ስትጀምር ከወደ ሰማይ በኩል እንደ መብረቅ ያለ ከፍተኛ ድምፅ ያለው ነገር መጣ። ምድርም በኃይል መንቀጥቀጥ ጀመረች። ጅብሪልም በከፍተኛ ድምፁ ጮኸባቸው። ያን ጊዜ ልቦቻቸው ከደረቶቻቸው መበጣጠስ ጀመረች። አይኖቻቸውን ወደ ሰማይ ያፈጣሉ። መቅሰፍቱ ከየት በኩል እንኳ እንደመጣ ማወቅ እየተሳናቸው ነፍሶቻቸው ወደ ሰውነታቸው ዳግም ላትመለስ ተነጠለቻቸው። የከተማይቱ ሕዝብ ሁሉም በያሉበት በድን ሆነው ሲሞቱ አንዲት ሴት ብቻ ቀረች። ስሟም ከልባ ቢንት ሰለቅ ይባላል። ለሳሌሕ ዓለይሂ ሰላም ከፍተኛ ጥላቻ ሲኖራት የክህደትን ዘውድ ከራሷ አኑራለች። ይህን ስትመለከት እግሬ አውጪኝ ብላ ከሀገሩ ሸሸች። ብዙ ከተጓዘችም በኋላ አንድ የአረብ ነገድ የሚኖሩበትን መንደር ደረሰችና የሆነውን ሁሉ ነገረቻቸው። በመጨረሻም ውሃ እንዲያጠጧት ጠይቃ ልክ ውሃውን ስትቀምሰው ነፍሷ የሙታንን መንደር ተቀላቀለች። ሷሊህ ደግሞ በፍልስጤን ምድር ትንሽ ካሳለፉ በኋላ ወደ መካ ሄደው እዛው ጌታቸውን ማምለክ ጀመሩ። በመጨረሻም በ58 ዓመታቸው የዚህችን ዓለም ጣጣ አጠናቀው ነፍሳቸውን ለጌታቸው አስረከቡ። በነገራችን ላይ ረሱላችን ሰለላሁ ዐለይሂ ወሰለም አንድ ቀን ለተቡክ ዘመቻ ባልደረቦቻቸውን ይዘው በመሄድ ላይ ሳሉ የሳሌህ ህዝቦች የጠፉበትን ከተማ ደረሱ። ማንም አይኖርባትም። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ይችን ከተማ ስትገቡ እያለቀሳችሁ እንጂ ዝም ብላችሁ እንዳትገቡ፣ እኔ በእነሱ የወረደው በላ እናንተን እንዲያገኝብኝ አልፈልግም አሏቸው። ፊዳከ አቢ ኡሚ ወነፍሲ ወደሚ ወኢርዲ ያ ረሱላላህ። በዚህ አካባቢ ያሉ ነገሮችን ሁሉ ለባልደረቦቻቸው አሳዩአቸው። ግመሏም የወጣችበትንና የተገደለችበትንም ቦታ ወስደው አሳያቸው። በሌላ ተመሳሳይ ታሪክ እስከምንገናኝ መልካሙን ሁሉ በመመኘት እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።